ኮምፒውተር ሶስተኛው ትውልድ መምጣት ኮምፒውተርን ሙሉ በሙሉ ወደ አዲሱ ዓለም፣ ወደዚህኛው ዓለም ያቀራረበን አይነት የኮምፒውተር እንዲመጣ ምክንያት መሆን የቻለም ነው። በኮምፒውተር መጀመሪያ ላይ ግዙፍና በባዶ ቱቦዎች የተሞላ የመጀመሪያው ትውልድ ኮምፒውተር ነበር። ከዚያም አነስተኛ፣ ፈጣንና ይበልጥ አስተማማኝ የሆነውን ሁለተኛውን ትውልድ ኮምፒውተር ተመለከተን። ከሶስተኛው ትውልድ ኮምፒውተር ጋር በመዋሃዱ ምክንያት አነስተኛ፣ ፈጣን፣ ቀልጣፋ የሆኑ ትንንሽ ወይም በአንደኛው ትውልድና በሁለተኛው ትውልድ ካየናቸው ኮምፒውተሮች በመጠን ያነሱ ኮምፒውተሮች መወለዳቸውን ያየንበትም ነው። ሶስተኛው የኮምፒውተር ዓመት የጀመረው በ1960ዎቹ መጀመሪያ አካባቢ ሲሆን እስከ 1970ዎቹ አጋማሽ ድረስ ነበር። የኤሌክትሮኒክስ በርካታ ትራንዚስተሮችና ካፓሲተሮችን በአንድ ከፊል conductor chip በመዋሃድ አነስተኛ እንዲሆን አድርገዋል። ውድ ቤተሰቦቻችን፣ በዛሬው ሳይቴክ ዝግጅታችን የሶስተኛውን ትውልድ ኮምፒውተር የምንመለከት ይሆናል። ሚኪያስ ኃይሌ ነኝ። ሶስተኛው ትውልድ ኮምፒውተር የፈለሰፉት ጃክ ኪሎፕ እና ሮበርት ኖይስ በ1958 ለሶስተኛው ትውልድ ኮምፒውተር መፈልሰፍ ዋናው ምክንያት ናቸው። ሶስተኛው ትውልድ ኮምፒውተር ውስጥ የሃርድዌር ግዝፈትን በመቀነስ አጠቃላይ የስርዓትን አስተማማኝነትና ቅልጥፍና ማሻሻል የተቻለበትም ነው። IBM 360 በ1964 ዓ.ም. የተዋወቀ ሲሆን ከሶስተኛው ትውልድ ኮምፒውተር ምሳሌዎች አንዱ ነው። የተለያዩ መተግበሪያዎችና የአፈጻጸም ደረጃዎችን ለመሸፈን የተነደፉ የአስተማማኝ ኮምፒውተሮች ከሚባሉት ውስጥም አንዱ ነው። DEC PD PDP 11 በሁለገብነትና በአነስተኝነቱ በሰፊው ጥቅም ላይ የዋሉ mini ኮምፒውተር ነው። በተጨማሪም ለሶስተኛው ትውልድ ኮምፒውተሮች ምሳሌዎች ከሆኑት የኮምፒውተሮች መካከል አንዱ ነው። Control Data Corporation 6000 በተከታታይ ከ1964 ውስጥ የተዋወቀው ሌላኛው የተሻሻለው ደግሞ 6600 Control Data Corporation ምርት ነው። በዘመኑ ከነበሩት የኮምፒውተሮች በሂሳብ ታሪክ ውስጥ አዲስ ምዕራፍ ከፋች መሆንም የቻለ ነው። Honeywell 6000 series በ1960ዎቹ መጨረሻ ላይ ሶስተኛው ትውልድ ኮምፒውተር አይነት የ brand ም ስም ነው። በንግድ፣ በሳይንስ፣ በኢንዱስትሪ ስራዎች ላይ ያተኮረም ነበር። UNIVAC 1108 ኮምፒውተር ከሶስተኛው የኮምፒውተር ትውልድ አንዱ ነው። ይህ ኮምፒውተር በ1966 ዓ.ም. ለሳይንስና ለምህንድስና ስራ ላይ እንዲሆን ተደርጎ የተነደፈም ኮምፒውተር ነው። CDC Super Series በ1960ዎቹ መገባደጃ ላይ ከፍተኛ የሆነ የአሰራር ብቃትና አስተማማኝነታቸው የሚታወቁ ትልቁ የኮምፒውተር አይነትም ነው። እነዚህ የሶስተኛው ትውልድ ኮምፒውተር ምሳሌዎች በሳይንሳዊ ምርምር፣ በአየር ሁኔታ ትንበያና በሌሎች አገልግሎት ላይ በሰፊው ጥቅም ላይ ውለው የነበሩ ናቸው። እነዚህ ምርቶች በ1960ዎቹ መጀመሪያ ላይ የንግድ እንቅስቃሴ ማድረግና በጅምላ መመረት ጀምረዋል። ቴክኖሎጂው በፍጥነት በመሻሻሉ ከፍተኛ ትራንዚስተር ጥልቀት ያላቸው፣ የተሻለ አሰራር ያላቸው የተራራቁ ቺፕሶች እንዲስፋፋ ምክንያትም ሆኗል። በሶስተኛው ትውልድ ኮምፒውተር ውስጥ መጠናቸው ትንንሽና ብዙ ወጪ የማይጠይቁ ኮምፒውተሮችን ለማመቻቸት አስችሏል። እነዚህ ትንንሽ ኮምፒውተሮች አነስተኛ መጠን ያለው የማስተካከያ አቅም የነበራቸው ከመሆኑም በላይ በኢንዱስትሪ፣ በሳይንስና በትምህርት ረገድ በሰፊው ጥቅም ላይ ይውሉ ነበር። ሶስተኛው ትውልድ ኮምፒውተር ዘርፈ ብዙ ጥቅሞችን ይዞ መጥቶ ነበር። አነስተኛ መጠን ያለውና ለአጠቃቀም ቀለል ያለም ነበር። ሶስተኛው የኮምፒውተር ትውልድ በናኖ ሴኮንዶች ውስጥ ሊሰላ የሚችል የማዘጋጀት ችሎታ የነበረውም ነው። በሶስተኛው ትውልድ ውስጥ የነበሩት ኮምፒውተሮች ከአንደኛውና ከሁለተኛው ትውልድ በተለየ መልኩ በቀላሉ ከቦታ ቦታ የሚዘዋወሩም ነበር። የሶስተኛው ትውልድ ኮምፒውተሮች አስተማማኝነት ከዕለት ወደ ዕለት እየጨመረ ሄዷል። የጥገና ወጪንም መቀነስ ችሎ ነበር። እንደ COBOL ና Fortran ያሉ ከፍተኛ ደረጃ ያላቸው የፕሮግራም ቋንቋዎችን በሶስተኛው ትውልድ ኮምፒውተሮች ውስጥ ቀለል ያሉ ሶፍትዌሮችን መስራት የተቻለበትም ነበር። በሶስተኛው ትውልድ የኮምፒውተር ፕሮግራም ስህተቶች እምብዛም ያልነበሩትም ነው። ትናንሽ ኮምፒውተሮች ከፍተኛ መጠን ያለው የኮምፒውተር ለመስራት ያስችሉም ነበር። ከፍተኛ የማስታወስ ችሎታ ያለው መሆኑ በሶስተኛው የኮምፒውተር ትውልድ ውስጥ ትልልቅ መረጃ የመያዝና መጠቀም ይበልጥ ቀላል እንዲሆን የሚያደረገም ነው። ከፍተኛ የሆነ የኃይል አጠቃቀም መቀነስ እንዲኖርም ምክንያት ሆኗል። የተለያዩ መተግበሪያዎችን ወደ ስራ እንዲገቡ ማድረግ የቻሉም ናቸው። በተለየ ሁኔታ አሁን ላለንበት የመጨረሻው ዘመን ኮምፒውተር መነሻ መሆንም የቻለ ነው። በአጠቃላይ ሶስተኛው ትውልድ ኮምፒውተር በ mechanical እንዲሁም በሶፍትዌር ቋንቋዎች አማካኝነት መስተካከል የሚችል ፈጣን ኮምፒውተር ጭምርም ነው። ሁሉም የቴክኖሎጂ ውጤት የራሱ የሆነ ክፍተት ይኖርበታል። የሶስተኛው ትውልድ ኮምፒውተር ደግሞ የራሱ የሆነ ክፍተቶችም አሉበት። ሙሉ ለሙሉ electrical ብቻ መነሻ ማድረጉ እንደ ችግር ከሚነሱ ሀሳቦች መካከል ዋነኛው ነው። አዳዲስ ተፈልስፈው የነበሩ electrical ገመዶች ገበያ ላይ አለመገኘታቸው የመለዋወጫ እጥረት እንዲፈጠር ምክንያት ሆኖም ነበር። አሰራራቸው ውስብስብ በመሆኑ ምክንያት ኮምፒውተሩን በድጋሚ መስራት ላይ ከፍተኛ ችግር የነበረበት የቴክኖሎጂም ውጤት ነው። ኮምፒውተሮች ላይ የማቀዝቀዣ ችግር እንደነበረባቸው ይነገራል። የሶስተኛው ትውልድ ኮምፒውተር በተለይም የሚጠቀመው ኃይል ጥቂት መሆኑና አስተማማኝነቱ ሁለገብነቱ ደግሞ ከፍተኛ እንደነበርም ይነገራል። እንደ ንግድ፣ ፋይናንስ፣ ኢንጂነሪንግ ባሉ መስኮች ጥቅም ላይ የሚውሉ ብዙ የሶስተኛው ትውልድ ኮምፒውተር ምሳሌዎች አሉ። እነዚህ አነስተኛና ፈጣን የሆኑ ኮምፒውተሮች ከፍተኛ ደረጃ ያላቸው ፕሮግራም ቋንቋዎችና የተራቀቁ የአሰራር ስርዓቶች እንዲዳብሩ ያስቻሉም ሲሆን ይህ የንግድ ኮምፒውተር እድገት እንዲኖርም አስችሏል። ውድ ቤተሰቦቻችን፣ ለዛሬው የሶስተኛውን ትውልድ ኮምፒውተር አሰራርና እንዴት እንደሚሰሩ ተመለከትን። ሳምንት አራተኛው ትውልድ ኮምፒውተር ምን ይመስላል የሚለውን እንመለከታለን። ቸር ቆዩ።